ስለ ኢትዮጵያ እግዚአብሔር አንድ ራእይ አሳየኝ። እርጉዝ ሴት አየው፣ ነፍሰ ጡር ሴት። ያቺ ሴት ለመውለድ ትታገላለች እና እኔ በሕይወት ዘመኔ እንደዚህ አይነት ነገር አይቼ አላቅም። እቺ ሴት ለመውለድ ስትታገል የምትጮኸው ጩኸት በራእይ ያየው ይከብዳል። የምትጮኸው ጩኸት በቃ ጧ ብላ የምትፈነዳ አይነት ነው የሚመስለው። በጣም ነው የሚያልባት፣ በጣም ነው የምታለቅሰው፣ በጣም ነው የምትጮኸው። አንድ ጊዜ አይደለም ይህን ራእይ ያየሁት። ዝም ብሎ ስለ ኢትዮጵያ ስጸልይ ተከታታይ ማየው ይህን ራእይ ብቻ ነው። ምንም የተለወጠ ነገር አላየው። የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። በእነዚህ ጊዜያቶች፣ በእነዚህ almost 40 ቀን ሆኖኛል መሰለኝ። በዚህ ጊዜያት እግዚአብሔር ስለ ኢትዮጵያ ምድር እየተናገረኝና ያሳየኝ ነገር አለ። እንደገና ደግሞ ስለ ክርስቶስ አካል፣ ስለ ቤተ ክርስቲያን በአጠቃላይ personal የሆነ ነገር አይደለም የምነግራችሁ። አንድ አጥቢያን ያማከለ ብቻ አይደለም የምነግራችሁ። የክርስቶስን አካል ቤተ ክርስቲያንን ያማከለ መልእክት ነው እግዚአብሔር የሰጠኝ። ስለ ኢትዮጵያ almost 15 16 ዓመት ይሆነኛል በደንብ ገብቶኝ መጸለይ ከጀመርኩኝና non-stop በእነዚህ ዓመታት ስለ ሀገር እጸልያለሁ፣ ስለ ሕዝብ እጸልያለሁ፣ ስለ አመራሮች እጸልያለሁ፣ ከቀበሌ ጀምሮ እስከ ላይ ላሉ አመራሮች። እና መጽሐፍ ቅዱስ በዚህ አቅጣጫ አጥብቀን እንድንጸልይም እንድንጾምም ይናገራል። እና ይህ ትንቢታዊ መልእክት ስለ ኢትዮጵያ ብዙ ነገር አልናገርም። በጣም ውስን ነገር ነው ማወራው። እግዚአብሔር detail የሆነ ነገር ተናግሮኛል። Detail የሆነ ነገር አይቻለሁ። ግን ለማንም ዝም ብሎ ተራ ለሆኑ ሰዎች ለፌስቡካቸውና ለዩቲዩባቸው መጫወቻና መቀለጃ እንዲሆን የአምላኬን ድምፅ አላደርግም። ጥቂት ነገር ነው የማወራው። ምክንያቱም ማንም ዱርዬ ተነስቶ በየካፌ ምናምን ቁጭ ብሎ፣ እኔ እንደናንተ በየካፌ ቁጭ ብዬ ስዞር አይደለም እግዚአብሔር የተናገረኝ። 40 ቀን ጾሜያለሁ፣ 40 ቀን ጸልያለሁ። በእግዚአብሔር ፊት ጊዜ ወስጃለሁ። የነበርኩበት ምድር ብዙ መሆን የሚቻልበት ሀገር ነው። ነገር ግን ምኑንም ነገር ትቼ ቤተ ክርስቲያንንም ቤተሰቤንም ጥዬ ለ40 ቀን በእግዚአብሔር ፊት ጥሩ ጊዜ አሳልፌያለሁ እና ጥቂቷን ነገር ነው ማውራት ፈልገው። ምክንያቱም ማንኛውም ተነስቶ ለራሱ እንደሚፈልግ የአምላኬን ድምፅ እንዲበርዙት አልፈልግም። ስለዚህ የሚመለከተው አካል ካለ ለሚመለከታቸው አካሎች ነው የምነግረው። ኢትዮጵያ ውስጥ በእርግጥ የእግዚአብሔርን ድምፅ ሰምተው ለመታዘዝና ለማድረግ ስንቱ የተዘጋጀ እንደሆነ ባይገባኝም፣ ያው ባትሰሙ ትሰሙ እንደሆነ ትሰማላችሁ፣ ካልሰማችሁን ዋጋችሁን ታገኛላችሁ። እግዚአብሔርን የሰማ በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል፣ እፎይ ብሎ በሰላም ይኖራል። እና ስለ ኢትዮጵያ በእውነት ተሰምቶኝ ነው የጸለይኩት። ባለፉት ጊዜያቶችም ጸልያለሁ። በዚህ ዙር ግን እግዚአብሔር ሆይ ምድራችን ምንድን ነው በቃ ያንተ ፍቃድ፣ በዚህ በ2014 ምንድን ነው ያንተ ፕሮግራም፣ ሀገራችን ላይ ምንድን ነው የሚሆነው ስል እግዚአብሔር አንድ ራእይ አሳየኝ፣ ግልጽ በሆነ መልኩ ማለት ነው። አንድ ሴት አያለው። ያቺ ሴት እርጉዝ ናት። በደንብ አስተውላችሁ ስሙኝ። ይሄ 2014 በእነዚህ ቀናቶች ዝም ብዬ ነው በተደጋጋሚ የጸለይኩት ስለ ሕዝቤ፣ ስለ ሀገሬ። እና ያየሁት ግልጽ የሆነ ራእይ ምንድን ነው? እርጉዝ ሴት አየው፣ ነፍሰ ጡር ሴት። ያቺ ሴት ለመውለድ ትታገላለች። እና እኔ በሕይወት ዘመኔ እንደዚህ አይነት ነገር አይቼ አላቅም። እቺ ሴት ለመውለድ ስትታገል የምትጮኸው ጩኸት በራእይ ያየው ይከብዳል። የምትጮኸው ጩኸት፣ ስለ ኢትዮጵያ ነው እየተናገርኩ ያለሁት። ስለ ኢትዮጵያ በተደጋጋሚ በእግዚአብሔር ፊት ስጸልይ እግዚአብሔር ያሳየኝና የተናገረኝን ነው ምነግራችሁ። ይሄ መልእክት በተቻለ መጠን ሰው ሁሉ እንዲሰማ አድርጉት። እና በጣም ትጮኻለች፣ በጣም ደግሞ ታለቅሳለች። እኔ ሰው እንዲህ ሲያለቅስ አይቼ አላቅም። በዚህ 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 ማለት ከምጧ ከጩኸቷ የተነሳ የምትወልድ አይደለም የምትፈነዳ ነው የሚመስለው። በቃ ጧ ብላ የምትፈነዳ አይነት ነው የሚመስለው። በጣም ነው የሚያልባት፣ በጣም ነው የምታለቅሰው፣ በጣም ነው የምትጮኸው። አንድ ጊዜ አይደለም ይሄን ራእይ ያየሁት። ዝም ብሎ ስለ ኢትዮጵያ ስጸልይ ተከታታይ ማየው ይሄን ራእይ ብቻ ነው። ምንም የተለወጠ ነገር አላየው። ትጮኻለች። ጩኸቱ ለየት ያለ ጩኸት ነው። አስተውላችሁ ስሙኝ። በጣም ታለቅሳለች። ለቅሶ በጣም ለየት ያለ ለቅሶ ነው።
በጣም ተጨንቃ፣ በጣም ተጨንቃ፣ በጣም ተጨንቃ ነበረ አይ የነበረው። እና በጣም ነው የሚያልባት፣ በጣም ነው የምታለቅሰው፣ በጣም ነው የምትጮኸው፣ በጣም ነው የምትጨነቀው። እንዴት ነው ሰው ሲታገል ሰውነቱ ሲወጣጠር ልክ የሰው ሰውነት የሚፈነዳ ልክ እንደሚመስል እቺ ሴት ሰውነቷ የሚፈነዳ ነው የሚመስለው እንጂ የምትወልድ አይመስልም። ግን በሚገርም አይነት ሁኔታ በዛ ጭንቅ ውስጥ፣ በዛ እንባ ውስጥ፣ በዛ ሰቆቃ ውስጥ እኔ መቼም ቢሆን እስከ ሞት ድረስ ወደ ጌታ እስክሄድ ወይ ጌታ ወደ እኔ እስኪመጣ ይሄንን ራእይ መረሳው አይመስለኝም። የምትጨነቀውን ጭንቅ በጣም ነበር በእግዚአብሔር ፊት አለቅስ የነበረው። በጣም ነበር የምታሳዝነው። እና መጨረሻ ላይ እየጸለይኩ፣ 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 እየጸለይኩ ከረጅም ቀናቶች በኋላ መጨረሻ ላይ እቺ ሴት ስትወልድ አየሁ። በነገራችን ላይ ስትወልድ ያየሁት ከ20 ምናምን ቀን በኋላ ነው። ዝም ብዬ እጸልያለሁ። ሁሌ ማየው ያንኑ ነው። በጣም ግራ እስክጋባ ድረስ ማለት ነው። ወደ 20 ምናምነኛው ቀን ላይ ስደርስ እቺ ሴት ያቺ እንደዛ ታለቅስ የነበረ፣ ያቺ እንደዛ ታምጥ የነበረ፣ ትጨነቅ የነበረ፣ በጣም ትሰቃይ የነበረ ሴት ወልዳ፣ ልክ ወልዳ እንደ ሞተ ሰው ስትወድቅ፣ እንደ ሞተ ሰው፣ በቃ እንዴት ነው ሰው ከስቃዩ ሲገላገል እንዴት ነው? እኔ የሞተች ሁሉ መስሎኛል። በደንብ ራእዩን እያሳየኝ ነበር እግዚአብሔር። ወደ ኋላ ነው የምትወድቀው ልክ እንደ ወለደች። ወደ ኋላ ትወድቅና ልክ ሞታ በዛው የቀረች፣ እኔ በጣም ደንግጬ አገሬ አበቃላት አይነት ነገር ነው ያልኩት። ግን ከቆይታ በኋላ ያቺ ሴት እንዲህ ከወደቀችበት ስትነሳ አየሁ። እንዳትረሱ፣ አስተውሉ። ከ20 ምናምነኛ ቀን በኋላ ነው ይህን ስትወልድ ያየሁት። እንዳትረሱ። ወዲያው ነፍሰ ጡር ሆነ ወዲያው ተጨንቃ ምናምን አይደለም። ሁሉ እኔ የሚገርማችሁ እኔ የጭንቀት መንፈስ ምን እንደሆነ አላውቅም። የጭንቀት መንፈስ ያዘኝ በነዛ ቀናቶች። ምንድን ነው መጨረሻው የዚህ ነገር? ከዚህ በፊት እኔ ራእይ ሳይ የሆነ ነገር አያ ወይ ትርጉሙ ይመጣልኛል፣ ወይ ህልምም ሳይ ትርጉሙ ይመጣልኝ። ይሄ ትርጉሙም የለም ምንም የለም። መጨረሻ ላይ ሁሉ እንዴ ላቁም እንዴ ስለ ሀገር መጸለይ፣ እንደገና ደግሞ እንድጸልይ ደግሞ ይናገረኛል። ኦ ይሄ ነገር ብዬ አሁንም ጸልያለሁ። አሁንም ሁሌ ማየው ተመሳሳይ። ለምንድን ነው እኔ ስቃይ ማየው ጌታ ሆይ? ይሄ ከሆነ ተመሳሳይ ከሆነ የማየው በቃ ቢቀርብኝስ ሁሉ አልኩኝ። አንዳንድ ጊዜ ቢቀርብኝስ ብላችሁ የምትመኙት አለ አይደል? ይሄ more አገልጋዮች ይገባቸዋል፣ እንደዚህ መንፈሳዊ ልምምድ ያላቸው። የሚገርማችሁ ነገር ከወደቀችበት የሚያነሳት ሌላ ኃይል ነው። ያ ሞተች፣ በቃ የሞተች መስሎኝ ወደኋላ ስትወድቅ ከወደቀችበት የሚያነሳት መለኮታዊ የሰማይ የእግዚአብሔር ኃይል ነው። የሆነ በብርሃን የተሞላ ሰው ከወደቀችበት እጇን ይዞ ሲያነሳት አየሁ። ያቺው ሴት በእግሯ ቆማ ስትሄድ አየሁ። በጣም ግን የሚገርማችሁን ነገር ልንገራችሁ። መቆም ብቻ አይደለም፣ መነሳት ብቻ አይደለም፣ በእግሯ መሄዷ ብቻ አይደለም። ልክ ወልዳ ቆማ በእግሯ ስትነሳ የብዙዎችን ትኩረት የሚስብ ልብስ ለበሰች። አሁንም አስተውላችሁ ስሙኝ። አሁንም ልብስ የሚያለብሳት ያው በብርሃን የተሞላ አካል ነው። ፊቱን አላየውም፣ ያለብሳታል። ከዚህ የተነሳ የብዙዎች ትኩረት ወደዚህ ሴት ይዞራል። እና ምንድነው እግዚአብሔር ሆይ ስለው እቺ ሴት ሀገር ናት አለኝ። እና ምንድነው ይሄ ሁሉ ስቃይዋ? አሁን ያለችበት ስቃይ ነው አለኝ። እና አለኝ ትወልዳለች፣ መጨረሻ እንዳየኸው የብዙዎችን ትኩረት የምትስብ ሀገር ትሆናለች አለኝ።
አሜን።
ግን ባጭር ቃል ልንገራችሁ፣ ይሄ የምጧ፣ የለቅሷ፣ የጩኸቷ፣ የስቃይዋ ጊዜ አጭር ነው ወይ ስለው ለተወሰነ ጊዜ ይቆያል አለኝ። አስተውላችሁ ስሙኝ፣ በደንብ ስሙ። እዛ የእግዚአብሔርን ፕሮግራም እወቁ። ለተወሰነ ጊዜ ይቆያል። እና ታዲያ እንዲፈጥን ጌታውን ምንድን ነው? በእንባ ነው የምነግራችሁ። በጣም እያለቀስኩ፣ በጣም በትህትና በተሰበረ ልብ ሆኜ ነው በእግዚአብሔር ፊት ያንን ነገር አደርግ የነበረው።
ሕዝቤ አለኝ፣ ልጆቼ አለኝ፣ ሰውነታቸውን አዋርደው አለኝ ወደ እኔ ቢጾሙ ቢጸልዩ ፊቴም ቢፈልጉ የስቃይዋን ጊዜ አሳጥረዋለሁ አለኝ። አስተውላችሁ ስሙ። የሚጾም generation፣ የሚጸልይ፣ በእግዚአብሔር ፊት የሚወድቅ ትውልድ እስካልተነሳ ድረስ የትኛውም ፖለቲከኛ፣ የትኛውም ጠቢብና ምሁር የተባለ ነገሮችን ሊያስቆማቸው አይችልም። ሊያረጋጋቸው ብቻ ነው የሚችለው። ሊያስቆመው የሚችለው የሰማይ አምላክ እግዚአብሔር ብቻ ነው። እና እግዚአብሔር ሆይ እባክህ ብዬ በጣም በእግዚአብሔር ፊት አለቀስኩ። እግዚአብሔር በሕዝቤ ላይ የምልጃን መንፈስ እኔ አፈሳለሁ አለኝ። አሁን ወገኖች በአጭር ቃል ልንገራችሁ፣ ሌላ ነገር ውስጥ አይደለም። እኛ የክርስቶስ አካል ቤተ ክርስቲያን ኢትዮጵያውያን የሆናችሁ በሙሉ፣ በማንኛውም ሃይማኖት ውስጥ የሆናችሁ፣ ኢትዮጵያ ከባድ ምጥ ውስጥ ነው ያለችው። እግዚአብሔር ያሳየኝን የተናገረኝን ነው አሁን የተናገርኩት። አሁንም ይህንንም ሳወራ በእርሱ ፊት ቆሜ ነው ማወራው። ወደ እግዚአብሔር የምንጮህበት ዝም ብሎ ይሄ የ3 ቀንና የ4 ቀን ምናምን የጾም ጸሎት አዋጅ ተብሎ እንደዛ ተብሎ የሚታጠፍበት አይደል። Non stop የሆነ የማይቆም ጸሎት፣ የማይቆም ምልጃ፣ የማይቆም ጸሎት፣ የማይቆም ምልጃ መቀጠል አለበት። እስከ መቼ ካላችሁኝ እስክትወልድ። ካልሆነ በጣም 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 ከባድ ነው የሚሆነው። እንዳየሁት ራእይ ያቺ ሴት የማያት የምትጮኸው ጩኸት የሚያስተጋባ፣ ይሄ ምንድን ነው? የሆነ አንድ ቦታ ስትጮህ መልሶ የሚጮህ አይነት ጩኸት፣ እንደ ገደል ማሚቱ ነው ምንድን ነው የሚያስተጋባ ጩኸት ነው የምትጮኸው። እሪ ነው የምትለው ያቺ ሴት። በደንብ ነው ያየሁት። ለቀናቶች በተከታታይ የምታለቅሰው እንባ፣ የምትጨነቀው ጭንቀት በጣም ከባድ ነው። ከዚህ አገራችንን ምድራችንን ሊያሳርፍ የሚችለው የሰራዊት ጌታ ቅዱስ እግዚአብሔር ብቻ ነው። ስለዚህ እባካችሁ ሁላችሁም አሁን ምድሪቱ ላይ አገልጋይ ጨምሮ ክርስቲያኖችን ጨምሮ አብዛኛው ማህበረሰብ ወረኛ የሆነበት ዘመን ያለ ነው። ከየትኛውም ዘመን በላይ እንደዚህ ዘመን ሰው ወረኛ የሆነበት ዘመን እኔ አይቼ አላቅም። ምናልባት በታሪክም ሰምቻለሁ። ዓለም አቀፍ ነው ወሬው። ሰው ሁሉ ወሬ ላይ ነው ያለው። ሰው ሁሉ ንግግር ላይ ነው ያለው። እንጹም፣ እንጸልይ፣ እግዚአብሔርን ፊት እንፈልግ የሚል በጣም ጥቂት ነው ያለው። በጣም ጥቂት የሆኑ ሰዎችን በየቦታ የሚገርም ነው። አንድ ቀን የሚገርም ራእይ አየሁ። መሰዊያ መሰዊያ ማአት መሰዊያዎችን አየሁ። በዛ መሰዊያ ላይ አባቶችን አየሁ፣ እናቶችን አየሁ፣ ወጣቶችን፣ ሕፃናት ጭምር ሳይቀሩ መሰዊያ ላይ አየሁ። እነዚህ የምታያቸው በሙሉ ስለ ምድርህና ስለ ሕዝብህ ወደ እኔ እየጮሁ ያሉ ሰዎች ናቸው አለኝ። አሁን የሚያስፈልገን ነገር አንድ ነው። መሰዊያ እንስራ። በመሰዊያችን ስለ ምድራችን በእግዚአብሔር ፊት እንጩህ። ያ ካልሆነ እንዳልኳችሁ ነው፣ ስቃዩ ይበዛል። ሴቲቷ የምትፈነዳ ነው የሚመስለው፣ ግን አትፈነዳም። ሳያት ካለባቱን ብትንትን የምትል ነው የሚመስለው፣ ግን አትልም፣ አትፈነዳም፣ አትበታተንም። በአጭር ቃል ሴቲቷ ኢትዮጵያ ናት። ኢትዮጵያ አትፈርስም፣ አትገነጣጠልም፣ ምናምን ምናምን፣ ግን ስቃያው በጣም ከባድ ነው የሚሆነው። እየሰማችሁ ነው? ስቃዩ ከባድ ነው የሚሆነው። ስቃይዋን ማሳጠር ትችላላችሁ ብሏል እግዚአብሔር። የሚጸልይ፣ የሚጾም፣ የእግዚአብሔርን ፊት የሚፈልግ ትውልድ ከተነሳ ልባችሁን ጠብቁ። በ2014 የኢትዮጵያ ብዙ አይነት ችግሯን ነው የምትሰሙት። በዚህ እንደዚህ፣ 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 በዚህ እንደዚህ መዓት አይነት ነገር ነው የምትሰሙት። ግን እንዳልኳችሁ በእግዚአብሔር ፊት አጥብቀን የምንጾም የምንጸልይ ከሆነ እግዚአብሔር የምድራችንን ስቃይ ያሳጥረዋል። ኢሳይያስ 37 ቁጥር 3 አንብብልኝ። ምን ይላል?
እነርሱም
እና በአጭር ቃል ምን እያልኳችሁ ነው? በታላቅ ምጥ የምታልፍበት ዓመት ነው። በታላቅ ምጥ። እኔ ባልናገራችሁ ደስ ይለኛል እንደዚህ አይነት ትንቢት፣ ግን ምንም ላደርግ አልችልም። የአንድ ነብይ ስራው ያየውን የሰማውን መናገር ነው። አሜን። ካልሆነ ምኞቴን መጥቼ ብነግራችሁ ምኞቴና ምድሪቱ ላይ የሚሆን አንድ አይደለም። ታዲያ እግዚአብሔር የተናገረው ሌላ የሚሆነው ሌላ እንዳትሉ፣ እግዚአብሔር ይዋሻል እንዳትሉ፣ እግዚአብሔር የሚዋሽ አምላክ አይደለም። እንቅጯን የሚያወራ አምላክ ነው። የእንትን ዓመት የእንትን ዓመት የእንትን ዓመት ብዬ ብነግራችሁ ተሟሙቀን እንወጣለን። ከዛ በኋላ ግን የሚሆነው ነገር ከባድ ነው። በታላቅ ምጥ ውስጥ ምጧ ስቃይ ያለበት ነው። እንባ አለበት፣ ጩኸት አለበት። ከዚህ ምጥ ግን ማረፍ የምችለው ሁሉ ሰው ራሱን አዋርዶ በእግዚአብሔር ፊት በጾም በጸሎት የእግዚአብሔርን ፊት መፈለግ ሲጀምር ነው። አሜን። ምን ይላል?
እነርሱም ሕዝቅያስ እንዲህ ይላል፣ ይህ ቀን የመከራና የተግሣጽ
እነርሱ እሺ፣ ይህ ቀን ስሙ የመከራ የተግሣጽ የዘለፋም ቀን ነው።
የዘለፋም ቀን ነው። ልጆች የሚወለዱበት ጊዜ ደርሷል።
ልጆች የሚወለዱበት ጊዜ ደርሷል።
ለመውለድም ኃይል የለም።
ለመውለድ ኃይል የለም። አሁን የሚጸልይ ሰው ያስፈልጋል። ሚጮህ ሰው ያስፈልጋል። ኢትዮጵያን ካለችበት ምጥ ውስጥ፣ ካለችበት እንባ ውስጥ፣ ካለችበት ለቅሶ ውስጥ፣ ካለችበት መከራ ውስጥ እንድትወጣ የሚያዋልድ የምልጃ መንፈስ ምድሪቱ ላይ በኢየሱስ ስም ይፍሰስ።
አሜን።
በአራቱም ማዕዘናት አሁን ከፍ አድርጉ እጆቻችሁን። አባት ሆይ አስነሳለሁ ብለሃል። በሕዝቤ ላይ የምልጃንና የጸሎት መንፈስ አፈሳለሁ ብለህ ተናግረሃል። አንተ እንደ ቃል ነህ። በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ፣ በአራቱም አቅጣጫ በጠቢባን፣ በባለስልጣን፣ በቅዱሳን፣ በአገልጋዮች፣ በሕዝቡ ላይ የጸሎት፣ የጾም፣ የምልጃ መንፈስ በኢየሱስ ስም ይውደቅ።
አሜን።
ይውረድ ምድሪቱ ላይ።
አሜን።
ይውረድ ምድሪቱ ላይ።
አሜን።
ይውረድ ምድሪቱ ላይ።
አሜን።
የጸሎት መንፈስ ይውረድ።
አሜን።
የምልጃ መንፈስ ይውረድ።
አሜን።
ፊትን የመፈለግ መንፈስ ይውረድ።
አሜን።
የፍቅር መንፈስ ይውረድ።
አሜን።
የአንድነት መንፈስ ይውረድ።
አሜን።
አባት ሆይ ይውረድ።
አሜን።
ከፍ አድርጉለት እጆቻችሁ። እስቲ ባላችሁ ኃይል ጌታ ሆይ በሉ እስቲ።
ጌታ ሆይ።
በፊትህ በሉ እስቲ።
በፊትህ የምጾምበት፣ የምጸልይበት ጸጋ፣ አቅም፣ ኃይል፣ ይሰጠኝ።
የምጾምበት፣ የምጸልይበት፣ ጸጋ በሉ እስቲ። አቅም በሉ እስቲ። ኃይል በሉ እስቲ። ይሰጠኝ በሉ እስቲ። የሚያምን ካለ ጮሆ አሜን ሲል ይሁንለት።
አሜን።
ስለዚህ ይሄ ነው። አጥብቀን እንጹም፣ አጥብቀን እንጸልይ። ይህንን ነው እግዚአብሔር ስለ ሀገሪቱ የተናገረኝ። ሌላውን ነገር አላወራም። ምክንያቱም ምንድን ነው መሰላችሁ፣ detail የሆነ ነገር ስላየው ስለሰማው ያን ካወራው ማንኛውም ፖለቲከኛ ተነስቶ በሚፈልገው አቅጣጫ ነው የሚቀይረው። የኔ ወንድም፣ የአምላኬን ድምፅ እንደፈለክ እንድትቀያየር አቅምም ጉልበትም ስልጣንም የለህም። አላወራም። ይበቃኛል። ለጌታ ክብር አጨብጭቡለት። እግዚአብሔር ትውልድ ያስነሳል። ድምፁን የሚያከብር፣ እሱን የሚያስከብር generation።
አሜን።
በዚሁ አያይዤ የምነግራችሁ ከኔ ጋር መጾም መጸለይ የምትፈልጉ ሰዎች እስቲ እጃችሁን አሳዩ። እንግዲህ አሁን ከወሬ በተለይ በዚህ ዓመት በጣም አገልጋዮች ቅዱሳን ተዘጋጁ። በጣም ከወሬ የምትወጡበትና ወደ ተግባራዊ ህይወት የምትመጡበት ጊዜ ነው። አሜን በሉ እስቲ።
አሜን።
ስለዚህ ምንድን ነው የምናደርገው? ጾም ጸሎቱ ለተከታታይ ጊዜያት ለ2 ሳምንት እንቀጥላለን። ከዛ በኋላ የሚቀጥለውን ሳምንት እነግራችኋለሁ። ለአንድ ወር ምን እናደርጋለን? በያለንበት ቦታ ስራችሁንም እየሰራችሁ ምን እያደረጋችሁ አርብ፣ ቅዳሜ፣ እሁድ መብል የለም፣ መጠጥ የለም። እሁድ ስመጣም አልበላም አልጠጣም፣ ስመለስ ነው የምበላው የምጠጣው። አርብ፣ ቅዳሜ፣ እሁድ። አሁን ብዙ ሰው ቅባት ቅባት ይላል። ቅባቱን ለመቀበል ግን ዋጋ አይከፍልም። Never። በዚህ ዓመት እቺ ቤተ ክርስቲያን deep የምንገባው የጾም ህይወት ውስጥ ነው።
አሜን።
ወደ ውስጥ በጣም በጣም ነው የምንጾመው፣ በጣም ነው የምንጸልየው። እና አርብ፣ ቅዳሜ፣ እሁድ ምን እንደምታደርጉት ስትጾሙ ስትጸልዩ ስለ ሀገር፣ ስለ ምድር፣ ስለ ሕዝብ አጥብቃችሁ ትጸልያላችሁ። ከዛ ቃሉን ትበላላችሁ፣ መጽሐፍ ቅዱስን። ክብር ለኢየሱስ ይሁን።